አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን፣ ምስጋና ይገባው ለዓለሚቱ ጌታ አላህ እዚህ ሰዓት ላደረሰኝ ምስጋና ይገባው። ደህና ነኝ። እናንተስ እንዴት ናችሁልኝ? ዛሬ በጣም ደስ ብሎኛል። በዛኛው ቻናዬ በመዘጋቱ ብዙ እህቶች ተስፋ እንዳልቆርጥ፣ መልሼ እንድሰራ፣ አይዞሽ ብለው በጣም አበረታተው ነበርና እኔም የነሱ በቃ እኔ እንጃ የበለጠ እንድሰራ አድርጎኝ ነበረ። አልሐምዱሊላህ ረብል ዓለሚን፣ ዛሬ በእነሱ በአላህ ፍቃድና በጓደኞቼ እገዛ ዛሬ 1000 subscribe ሞልቻለሁ። ደስ ብሎኛል። ኢንሻአላህ ቀጣይ ደግሞ money ሁኜ ደስ ብሎኛል ብዬ የምመጣ አላህ አድርገኝ። በጣም የምወዳችሁ ጓደኞቼ፣ እህቶቼ አላህ ይስጥልኝ፣ ኑሩልኝ። በተለይ ፈንቲ በቃ ለእኔ ተጨንቀሽ፣ እኔ እንጃ አላውቅም፣ ለእኔ ተጨንቀሽ የነበረው ነገር ለደክመሽ እንድኩ በቃ በጣም ነበር የተጨነቅሽው። የኔ ውድ ለዚች ቀን በቅቻለሁ። እንኳን ደስ አለሽ፣ እንኳን ደስ አለን። እህት ሀያት፣ እህት ሀውለት፣ እህት ሀሊማ፣ እህት ሀዲያ ጀዛኩሙላህ ኸይረቶች፣ እነ እህት ኢክራም፣ እህት ሰዓድ share በማድረግ ሁሉ የተባበራችሁኝ ማለት ነው። Subscribe ለመሰብሰብ ብዙ እንትን ብላችኋል እና ጀዛኩሙላህ ኸይር፣ አላህ ይስጥልኝ። ዛሬ የተቅዋ የአማኞች ስንቅ በምትል ርዕስ ነው የመጣሁት። ኢንሻአላህ አላህ ስብሓነ ወተዓላ ተቅዋ ይስጠን። ኢንሻአላህ የተቅዋ የአማኞች ስንቅ። ዛሬ ቀልባችን መድረቅ፣ ለወንጀላችን መብዛት፣ ለታማኝነታችን ጥፋት፣ ለስርቆት፣ ለአስካሪ መጠጥ፣ ኢባዳችን ላይ ደካማ ደካማ እንድንሆን፣ ከኢማናችን መሸርሸር ወዘተ ዋነኛው ምክንያት የሚሆነው ተቅዋ ማጣት ነው። ግን ለምን ይሆን ቀልባችን የደረቀው፣ ተቅዋ ያጣ ነው? ኢማሙ ቢን ረጅብ ሲናገሩ አንድ ሰው አላህን ፍራ ሊሆን የሚችለው የሚፈራውን ታላቁ ጌታ ሲያውቅ ነው ይላሉ። እርግጥ ነው አንድ ሰው የአላህ ስብሓነ ወተዓላ ማንነት ጠንቅቆ ሊያውቅ ይገባዋል። ታላቁ ጌታችን አላህ ስብሓነ ወተዓላ እርሱ እንደምንፈራ እንዲህ ይለናል። ያ አዩሃ አለዚነ አመኑ አተቁላህ ይላል። እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁ። እናንተ ሙስሊም ሆናችሁ እንጂ አትሙቱ። ያ አዩሃ አለዚነ አመኑ ወተቁላህ፣ እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛውን ነገር ተናገሩ። ያ አዩሃ አመኑ፣ እናንተ ያመናችሁ ሆይ አላህን ከእውነተኞች ጋር ሁኑ። እናንተ ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሆይ አላህን ፍሩ፣ ማንኛይቱም ነፍስ ነገ ያስቀደመችውን ትመለከት። አላህ ፍራ፣ አላህ በምትሰራው ሁሉ ውስጥ አዋቂ ነው። ተቅዋ አላህ ውዴታ ማግኘት መንገዶች አንዱ ነው። አላህ ስብሓነ ወተዓላ እንዲህ ይለናል፣ አላህን ጠንቅቃችሁ ይወዳልና፣ ጥንቅቆችን ይወዳልና። ሙስሊም በዝገት በሰዒድ ቢን አቡ ቃውስ ረዳንሁ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ከባሪያው የሚፈራውን ተቅዋ ያለውን ባለው የሚብቃቃ ድብቅ የሆነ ይወዳል ብለዋል። አንድ ሰው አላህ ስብሓነ ወተዓላ ሊፈራ የሚችለው አላህ ስብሓነ ወተዓላ ሲወድ ነው። አላህ ስለሚወደው አያስቀይመውም፣ ከትዕዛዙም አያፈነግጥም። ስለመሆኑ በጣም ያስደንቃል፣ ያስጠነቅቃል። በዚህ ተግባር ሰዎች ሁሉ የተከበሩ የበላይ ይሆናሉ። አላህ ዘንድ በላጭ ነው። በጣም አላህን ፈሪዎች ናቸው። አላህ ግልጽ አዋቂ ውስጥ አዋቂ ነው። ተቅዋ ለኢማን መስፈርት አንዱ ነው። አላህ ስብሓነ ወተዓላ እንዲህ ይላል፣ ሙእሚኖች እንደሆናችሁ አላህን ፍሩ። አላህ ሱብሓነሁ ወተዓላ ፍራቻ ተቀባይነት የለውም። ተቅዋ የአላህ አደራ ነው። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ በሰማይ ያለ በምድር ያለ ሁሉ የአላህ ነው። ከዛም ከፊቶቻችን መጽሐፍ የተሰጠው እናንተንም አላህ ፈሪ በማለት በእርግጥ አዟል። አላህ ሱብሓነሁ ወተዓላ የማይፈራ ሰው አላህ አደራ ይበላል፣ የአላህን አደራ ይበላል። አደራ መብላት ደግሞ ነገ በፍርድ ቀን ያስጠይቃል። ጥንቃቄ ተቅዋ ታላቅ ነቢያችን ሰለላሁ ዐለይሂ ወሰለም እንኳ ታዘውበታል። ያ አዩሃ አለዚነ አመኑ ተቁላህ፣ አንተ ነቢ ሆይ አላህን ፍራ፣ ከካሃዲዎችና ከሙናፊቆች አትታዘዝ። አላህ አዋቂ ጥበበኛ ነው። የነቢ ሰለላሁ ዐለይሂ ወሰለም አላህን ሱብሓነሁ ወተዓላ ፍራ ከተባለው እኔ፣ አንተ፣ አንቺ ምን ልንባል ነው? ሱብሓነላህ። ተቅዋ በላጩ ስንቅ። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ተሰነቁ፣ ከስንቁም ሁሉ በላጭ ተጠንቃቂ አላህን ፈሪ ነው። ከአሚሮቻችን ባለቤቶቻችን ሆይ ፍሩኝ። እናንተ ያመናችሁ ሆይ ከወንድም ከሴት ከፈጠራችሁ እንዴት ተቅዋ ጎሳዎች ነጋዴዎች አደረግንላችሁ። አላህ ዘንድ በላጮች በጣም አላህን ፈሪዎች ናቸው። አላህ ግልጽ አዋቂ ውስጥ አዋቂ ነው። ማንኛውም ሰው የበላይ ሆኖ መኖር ይመኛል። ነገር ግን የበላይነት በጎሳ፣ በገንዘብ፣ በእድሜ፣ በዘን ወዘተ ሳይሆን አላህ ሱብሓነሁ ወተዓላ በመፍራት ብቻና ብቻ የሚገኝ ነው። ትክክለኛ ተቅዋ ምንነቱ የሰለፎች አቋም ነው። ዑመር ቢን ኸጣብ ረዳነሁ ተቅዋ ማለት በጨለማ እሾህ ላይ ባዶ እግር ስንሄድ በጥንቃቄ እንደምንራመደው ሁሉ የምንሰራ ስራ ላይ የዛ ያህል አላህ ሱብሓነሁ ወተዓላ መጠንቀቅ ነው ብለዋል። አልዩ ቢን አቡ ጣሊብ ተቅዋ ማለት የአላህ ሱብሓነሁ ወተዓላ መፍራትን በቁርአን መስፈርት በትንሹም መብቃቃት አኼራን መዘጋጀት ነው ብለዋል። አብደላህ ቢን መስዑድ ረዳነሁ አላህ ተገቢውን ፍራቻ ፈርቶ ስለሚለው ፍሩት ስለሚለው አንቀጽ ሲናገር አላህ ልንታዘዝ እንጂ ልናምፀው፣ ልናስታውሰው እንጂ ልናረሳው፣ ልንለምነው እንጂ ልንከደው በማለት ገልጸዋል። ሳሂ ቢን አብድራህማን አብደላህ ረዳንሁ ተቅዋ የሚፈልግ ሰው ወንጀል የተባለን ሁሉ መራቅ ይኖርበታል ብለዋል። ቢን ረጁብ ረዳነሁ ትክክለኛ ተቅዋ ማለት በአላህና በባሪያው መካከል የሚኖር መካከል ጋሻ ነው። ይህ ማለት ከቁጣው በመዳን ውዴታውን የሚያገኝበት ምርጥ መሳሪያ ማለት ነው ብለዋል። ቆሸይር ረዳነሁ በማለት የአላህ መልካም ስራዎችን ስብስቡ ሲሆን በዋነኝነት ሽርክን መራቅ ነው። ከዛም ከአመፅና ከመጥፎ ስራ መሸሽ ነው ብለዋል። ከዛም ሹሕባ ከተመሳሳይ ከሆነ ተግባሮች መዞር ነው በማለት ገልጸውታል። ተቅዋ እውቀት ጋር ያለው ትስስር፣ ተቅዋ ያለ እውቀት ሊገኝ አይችልም። ቢን ረጁብ የተቅዋ መስፈርትን አንድ ባሪያ ከሁሉም በፊት የሚሰራው ጌታዬ ማንነቱን ማወቅ ነው ብለዋል። ቢክር ቢን ቀይም አንድ ሰው የሚፈራ አካል ሳያውቀው እንዴት አላህን ሊፈራ ሊሆንም አይችልም ይላሉ። ሙዓረፍ በበኩሉ የምትፈራውን ካላወቅከው መውለድ ከተባልክ ከቢድአ እንስቶች ላይ ዓይንህን አትሰብርም። በርካታ ወንጀሎች ከመስራት አልፎ የራስህን ሰይፍ በአንገትህ ላይ ለማድረግ በማለት። ለዚህ አንድ ሰው አላህን ሰው አላህ ስብሓነ ወተዓላ ፍራ ለመሆን ከፈለክ አላህ ስብሓነ ወተዓላ የተገባውን መንገድ መጠንቀቅ ሊያውቅ ይገባል ብለዋል። ወደ ተቅዋ የሚያደርሰን መንገዶች አላህ ስብሓነ ወተዓላ ግዴታ ያደረገብንን ነገሮች በሀቅ መፈጸም፣ አላህ ስብሓነ ወተዓላ የከለከለን ነገሮች በጥንቃቄ መራቅ፣ አላህ ስብሓነ ወተዓላ ማመን፣ መልእክት ከመላእክቶች፣ ከመጽሐፎች፣ በመጨረሻ ቀንና በቀድር ማመን፣ ጥሩ ጓደኛ መያዝ፣ ቀብርን፣ አኼራን፣ ሲራጥን፣ ሚዛንን፣ ሂሳብን፣ ጀሃነብን አብዝቶ ማስታወስ። ታላቁ ሰሓቢ የአላህ ታላቁ ሰሓቢ ሙዓዝ ቢን ጀበል ረዳንሁ ተቅዋ ረዳንሁ የቃይም ለት አላህን ስብሓነ ወተዓላ የሚፈራ የታሉ የሚል ጥሪ ይደረግላቸዋል። ከዛ አላህ ስብሓነ ወተዓላ ፊት ያለምንም ግርዶሽ ይቆማሉ በማለት ሲናገር አላህ ስብሓነ ወተዓላ ፈሪዎችም እነማን ናቸው ተብሎ ተጠየቀ። ከሽርክ ጣዖት ከማምለክ የራቁ አላህ ስብሓነ ወተዓላ አምላክ የጠሩት ናቸው የሚል መልስ ሰጠ። አምስተኛ ከሊፋ እንደሆነ የሚናገርለት ዑመር ቢን አዚዝ የአላህ ስብሓነ ወተዓላ ፍራቻ ቀን በመጾም ሌሊት በመቆም ወይም ጾምና ሰላትን በመከታተል ብቻ ሊገኝ አይችልም። አላህ ስብሓነ ወተዓላ ፍራቻ ተቅዋ የሚገኘው አላህ ስብሓነ ወተዓላ ትዕዛዙን በመፈጸም የከለከሉትን በመከልከል ከዚያ በሁል በላይ በመልካም ስራ የጨመረ የመጨመር ጥሩ ይሆንለታል ብለዋል። ታላቁ ሰሓባ አብድርራህማን ሲናገር ተቅዋ ማለት ግዴታ መፈጸም ሐራምንም መራቅ ብቻ ሳይሆን ወደ ሐራም ነገሮች ውስጥ ላንመገብ ሐላል ሆነ ተግባራቶችን ጨምሮ መጠንቀቅ እንዳለብን። ተቅዋ ደስታ። ደስተኛ ለመሆን ትፈልጋለህ? ዛሬ ዓለማችን ላይ መረጋጋት፣ ደስታ ጠፍቷል። ሰዎች ደስታን በተለይ ነገር ለማግኘት ይጥራሉ። ግማሽ አስካሪ መጠጥ በመጠጣት፣ ከፊሉ ዝሙት በመስራት፣ ሌላው በሱስ በመጠመድ፣ ከፊሉ ኳስ በማየትና በመዘፈን ወዘተ ደስታ ለማግኘት ቢሞክርም እውነት ደስታ ፍጹም ለማግኘት አይችልም። ደስታ ምን እንደሆነ ከየት እንደሚመጣ ጭምር አያውቁም። ደስታ ምንጩ ቁርአን፣ ሀዲስ፣ አላህ ስብሓነ ወተዓላ ማስታወስ ብቻ ነው። አማኝ የሆነ ሰው በዚች ዓለም ላይ ሲኖር ብቻውንም ባይመቸውም ቢያገኝም ቢያጣም ሁል ጊዜ እርካታ የተላበሰ ነው የሚኖረው። ይህ በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ በማለታቸው ሸሀይብ ረዳንሁ አስተላልፈዋል። ሸሀይብ ረዳንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማኋቸው። የአማኝ ጉዳይ እጅግ የሚደንቅ ነው። ሁሉም ነገር አኼራ ስኒ ነው። ይህ አማኝ ዕጣ ፈንታ እንጂ ለማንም የተሰጠ አይደለም። አስደሳች ነገር ከገጠመው አላህን በማመስገን መልካም ይሆናለታል። ጉዳይቱን አስከፊ ነገር ካጋጠመው ትዕግስት ያደርጋል። ይህ ሁሉ ለእርሱ መልካም ይሆንለታል። ሙስሊም ዘግቦታል። ቢን ተይም አላህ ይዘንላቸው እስር ተፈረደባቸው። ወህኒ ቤት ከመግባታቸው በፊት ለዳኛው እንዲህ በማለት ነበረ በንግግራቸው ያስደመሙን። ንጉሶች የንጉሶች ልጆች ነኛ። ያለንበት ጸጋ የልብ መረጋጋት ነው። ቢመለከቱ ኑሮ ሊጠቁን በሰይፍ ሊገሉን ነበረ በማለት ነበረ የነገራቸው። ሱብሃነላህ የኢብን ተይም ኪታብ አንብቤው እኔ እንጃ፣ በቃ እኔ እንጃ። ያ አላህ እኔ በጣም ነው ሀያቴ በተለይ ወደ ህይወቴ አስገብቼ የተማርኩባቸው ትምህርቶች እኔ ነኝ የማውቀው።
እና ቢንተይም አላህ ይርሐመው፣ ቢንተይም አላህ በጀነት ያኖረልን ኢንሻአላህ። ይህ የሚያመላክተው በአማረ ቤት ውስጥም በሚኖሩ መጥፎ በወንጀልም ሰው ከእስር ላይ ያለ አማኝ በተሻለ መረጋጋት ውስጥ ናቸው። ናም ሳህ ውስጥ ናቸው መሆኑ ነው። ምክንያቱም የቀልብ እርካታ አለ። የቀልብ እርካታ የሚገኘው ደግሞ ጥሩ በመብላት፣ ጥሩ በመልበስ፣ ጥሩ ቤት ውስጥ በመኖር ሳይሆን ጥሩ ልብ በመያዝ በመሆኑ ነው። ቁርአን ሀዲስ መልእክቱን የሚያስረዳ። አላህ ሱብሓነሁ ወተዓላ ይድረስላቸው በማለት ፈጣሪያቸውን አያውቋቸውም ይጠፋበታል በማለት ሳይሆን አላህ በእዝነቱ አይን አይመለከታቸውም ለማለት ነው። በሌላ አንቀጽ አላህ እንዲህ ይላል፣ ያ አዩሃ አለዚነ አመኑ አተቁላህ፣ እናንተ ያመናችሁ የአላህን ፍሩ፣ ማንኛይቱም ነፍስ ነገ ያስቀደመችውን ተመልክት። አላህ ፍሩ፣ አላህ የምትሰሩትን ሁሉ ውስጥ አዋቂ ነው። እነዚህም አላህ እንዲሰሩት ነፍሶቻችን እንዲሰሯቸው ሰዎች አትሁኑ፣ ከዛ እርሱ አማኞች ናቸው። ታላቁ አሊ ቢን ቀይም አልጀዋዝ ይህንንና መሰል የቁርአን አንቀጾች በማስመልከት ከሚከተለው የተናገረው አላህ ሱብሓነሁ ወተዓላ ሰው አላህ በመጀመሪያ ነፍሱ እንደራሱ ያደርገዋል፣ ከዛም አላህ ሱብሓነሁ ወተዓላ ራሱን ይረሳል በማለት አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አስታውሱኝ አስታውሳችኋለሁ፣ ለእኔም አመስግኑኝ አትክዱኝ ይላል። አላህ ሱብሓነሁ ወተዓላ እሱን ከምንገዛ፣ እሱ ከከለከለን የምንከለከል፣ አላህን በሀቅ የምናመልክ፣ ወደ አላህ ሱብሓነሁ ወተዓላ በእውነት በሀቅ የምንቀርብ ምርጥ ባሪያዎች አድርገን አላህ ሱብሓነሁ ወተዓላ ከሚወዳቸው ባሪያዎች እንዳደርገን ሁሌም ዱዓዬ ነው። መልካም ጊዜ እመኝላችኋለሁ። አላህ ሱብሓነሁ ወተዓላ ሀገራችንን ይጠብቅልን። አላህ ሱብሓነሁ ወተዓላ ቤተሰቦቻችንን ይጠብቅልን። አላህ ሁላችንም ለሀገራችን ያብቃን። አላህ ሀገራችንን ሰላም ያደርግልን። የሀገራችን ጉዳይ በጣም አሳሳቢ ሆኗል። ለሞቱትም ጀነተል ፊርዶስ፣ ላሉትንም ደግሞ ኸይሩን ነገር ይሻለን። ወሰላሙ አለይኩም ወረህመቱላህ ወበረካቱ።